በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁልን? እንግዲህ ዛሬ ለመላው የእስልምና እምነት ተከታይ ወንድም እህቶቻችን ኢድ አልፈጥር ብለናል። የኢድ አልፈጥር 2024 በመላው ዓለም ላይ በመላው የእስልምና እምነት ተከታዮች ዘንድ በድምቀት እየተከበረ ይገኛል። ስለዚህ በድጋሚ እንኳን ለበዓሉ በሰላም አደረሳችሁ ብለናል። ወደ ዛሬ በጣም መሰረታዊ መረጃዎች ይዣችሁ እገባለሁ። ሶስት ነጥቦች ላይ እናያለን። አንደኛው አንድ የቀለበት የጭስ ቀለበት ወደ ሰማይ አቅጣጫ እየተምዘገዘገ ሳይንቲስቶችን ግራ ያጋባ፣ ያው ከዚህ በፊት የሚታወቅ ነገር ቢሆንም እንዴት በዚህ ደረጃ ላይ ተከሰተ ተብሎ እየተነገረ ያለበት ጉዳይ አለ። እሱን አሳያችኋለሁ። በሁለተኛ ደረጃ ደግሞ የሰው አጥንት ከመቃብር ተፈልቅቆ ወይም ተቦርብሮ እየተሰረቀና እየተወሰደ ለአደገኛ ነገር ሽያጭ እየተጧጧፈ ያለበት ዘመን ላይ ነው የምንገኘው። በጣም የሚያሳዝን ነው። ወደ በኋላ አካባቢ ታያላችሁ። የሞተ ሰው አጥንት ነው መቃብር ድረስ ሄዶ ነው እየተሰረቀ ያለው እና ይሄ ጉዳይ ምንድን ነው የሚለውን ወደ በኋላ አካባቢ አሳያችኋለሁ። በሶስተኛና በመጀመሪያ ደረጃ ደግሞ በሰሞኑ በ social media ላይ በጣም መነጋገሪያ የሆነች ሕፃን በኢቢኤስ ላይ ቀርባ የነበረች ሕፃንን ተመልክቶ በግልጽ እኔ ደግሞ ማሳያችሁ አምስት ነጥቦች ይኖሩኛል ማለት ነው። በእነዚህ ነገሮች ላይ ትኩረት አድርጌ ብዘልቅ በጣም ደስ ይለኛል። በጣም ነው ልቤ ሳየው ቪዲዮ by the way ያላየሁትም ነበረ ቪዲዮን፣ ግን በጣም ተደጋጋሚ ቤተሰቦቻችን ይሄን ተመልክቶ comment ማድረግ ያስፈልጋል፣ ሣድስ comment ሊያደርግ ይገባል የሚል ተደጋጋሚ ጥያቄ ስለነበራችሁ እዛ ላይ በጣም መሰረታዊ ነገር እይታ ማየት ያስፈልጋል እና በቀጥታ ወደ እሱ ልለፍ። ከዛ ሁለቱ መረጃዎች ወደ በኋላ አካባቢ አሳያችኋለሁ። እንግዲህ በኢቢኤስ ላይ ነው የቀረበው የዚች ልጅ ጉዳይ። ኢቢኤስ እንደሚታወቀው ትውልድን በማጥፋት ከሚታወቁ ሚዲያዎች መካከል አንዱ ሆኖ ማዕረግ እየተሰጠው ያለው ተቋም ነው። በብዙ መልኩ ኢትዮጵያ ላይ በጣም አሳዛኝ የሚባሉ ተግባራትን ሲፈጸም አይናቸው እያየ ልቦናቸው እየፈቀደ already ትውልዱ ላይም ሀገር ላይም ማንነት ላይም ክብር ላይ አንዳንዴ በጣም ብዙ ለሀሜት የሚተቹ ነገሮች ኢቢኤስ ላይ እንሰማለን እና ኢቢኤስ ነው ሲባል በቃ ሰው አእምሮ ላይ ምን አይነት ስዕል እንዳለው ይታወቃል። እና በማንኛውም መልኩ view ያግኝ እንጂ በማንኛውም መልኩ ተመልካች ይኑረው እንጂ ጣቢያው ምንም ችግር የለበትም። ያሳዝነኛል። እኔ በጣም በትውልድ ላይ እግዚአብሔርም ይጠይቃል። ምክንያቱም በሚደረጉት ነገሮች እግዚአብሔር ፈራጅ እንዳለ ማወቅ ያስፈልጋል እና በተደጋጋሚ በኢቢኤስ ላይ የሚነሱ በጣም ብዙ ትችቶች እንዳሉ ይታወቃል። በቃ ይሄ ራሱ ሚዲያውም ያውቀዋል ይሄን ጉዳይ። አሁን ግን የተስተዋለውና ሰሞኑን ያየነው ይቺን ሕፃን እስቲ ቪዲዮዋን ያት ብለውኝ ነው ከተለያዩ ሚዲያዎች ላይ ከተለቀቁት ላይ የተመለከትኩት እና በጣም ልብ የሚነካ ልብ የሚያሳዝን ተግባር በእውነት እኔ አልመሰለኝም መጀመሪያ፣ ግን ሳየው shock ነው ያደረጉት። Shock ማድረግ ብቻ አይደለም፣ አምስት ነጥቦችን እንድመለከት አስችሎኛል። ምክንያቱም ቤተሰቦቼ ብዙ ሰው የማያውቀውን ነገር ነግራቸዋለሁ። እዚህ ሀገር ላይ በህፃናት ለመነገድ የሚሰሩ ቢዝነሶች አይናቸውን አፍጦ ወደ ውጭ ሀገር ህፃናት የሚላኩባቸውን ፕሮጀክቶች ምንነት ወደ ጀርባ ገብታችሁ ስታዩ በጣም የምታዝኑበትን ነገር ታስተውላላችሁ። ስለዚህ እነዚህን አምስት ነጥቦች መጀመሪያ ላሳይ፣ ከዛ ወደ በኋላ አካባቢ ወደ መጨረሻ የመቃብር አጥንት ተሰርቆ ተዘርፎ ለችብቸባ ላይ የሚገኝበትን secret እነግራችኋለሁ። You see፣ ይችን ልጅ ተመልክቶ አንድ መሰረታዊ ነገር መመልከት ያለብን ነጥብ አለ። አንደኛ የንግግሯን ስታዩ አጠቃላይ የልጅቱን የንግግር ባህል፣ ይሄ የምታወራበት slang፣ አጠቃላይ setting ጓ ስታዩ ልጅቱ ህፃንቷ ላይ መፍረድ በጣም ይከብዳል። ነገር ግን ምን አይነት ቤተሰብ ነው ያሳደጋት? ማለት የኢትዮጵያ ቤተሰብ እዚህ ደረጃ እዚህ ጋጠ ወጥነት ደረጃ ላይ ደርሷል ወይ? ማለት ልጆችን በዚህ ደረጃ ላይ ለማሳደግ already የሚያሳዝኑ ተግባራት፣ ንግግሮች፣ አክሽኖች፣ የምታሳያቸው ነገሮች በጠቅላላ እጅግ እጅግ በጣም በጣም የሚያሳዝን ገጸ ባህሪና ማንነት የምታሳይ ህፃን ሆና ትመለከቷታላችሁ። እና ልጅቷን አንወቅስም፣ ግን ምን አይነት ቤተሰብ ነው ማለት ምን አይነት ደረጃ ላይ ደርሰናል፣ የቤተሰብ ኪሳራ ምን አይነት ደረጃ ላይ ደርሷል የሚለውን እንድናይ ያደርገናል። አንደኛው እሱ ነው። ሁለተኛ ልጅቷ ስትናገር እኔ የህፃናት ሞዴል ነኝ እያለች ታወራለች። ለመሆኑ አንድ ጥያቄ ብጠይቀው ኢትዮጵያ ውስጥ የህፃናት ሞዴል ቢዝነሱ ተጀምሯል ማለት ነው ወይ ብላችሁ መጠየቅ ትችላላችሁ። እኔ የምላችሁ አዎ ነው። እንግዲህ በዚህ የ modeling ህፃናትን ለብልግና፣ እንግዲህ ያው ሞዴል የሚባለው በአሁኑ ሰዓት ላይ የጨዋነት spirit ኡ ካበቃ ቆየ። ኢትዮጵያ ላይ የሚገራርሙ ሞዴሎች ነበሩ፣ አድንቀናቸው አይተናቸው በእነሱ ጊዜ ቀረ። አሁን ግን ያለው የ modeling ደረጃ ለብልግና ህፃናትን አዋቂ ወንዱን ሴቱን የሚያሰለጥኑበት ደረጃ ላይ ነው ያለው። ምንም በለው እኔ ሞዴል ነኝ ሞዴል ናት ተብሎ የሚባልበት ደረጃ ሁሉም ሞዴሎች ሁሉም ሞዴል የሆነች በብልግና ስማቸው የሚነሳበት አይደለም። ነገር ግን production ኑ ወይም ደግሞ የ modeling አጠቃላይ የጥበቡ አውድ ቅርጹን እየቀየረ ወዴት እየሄደ እንደሆነ በግልጽ የምናየው ነው። የግብረ ሰዶማውያን modeling አሁን ዓለም ላይ በእጅጉ እየተስፋፋ ያለበት ጊዜ ላይ ነው ያለን። ሰዶማውያን ሞዴል የሚደረጉባቸው ደረጃዎች ላይ ደርሰን ህፃናት አሁን ላይ ለ modeling trend እየሆኑ ነው ብላችሁ ብትነግሩኝ ህፃናቶቹ መጨረሻ ላይ ምን እንደሚሆኑ መንገር ለከባድ አይሆንም። በጣም ቀላል። ህፃናቶቹ መጨረሻ ላይ ገና ካሁኑ የአእምሯቸው setting የሚሰራው በፍጹም የሆነ እንትን የሆነ አውሮፕላን አሽከርካሪ ፓይለት ለመሆን አይደለም። እየተሰራው ያለው ነገር በጠቅላላ የህፃናት setting እስከ ትልቁ modeling እስከ አደገኞቹ ሰዶማውያን modeling ድረስ ነገሮች እየሄዱ ነው የሚገኙት። ስለዚህ እየተበላሸ ባለበት ደረጃ ላይ የህፃናት modeling እዚህ ኢትዮጵያ ውስጥ ተጀምሯል። By the way እንዴት የሚለውን መጥቼ ልንገራችሁ። አምስተኛው ነጥብ እሱ ስለሆነ፣ ሶስተኛው ነጥብ ተመርጠው ለሚዲያ የሚመጡና በሚዲያ ላይ ህፃናትን ቢዝነስ የማድረጊያው mechanism አሁን ያለበት ደረጃ ስታየው በጣም ያሳዝናል። ኢትዮጵያ ውስጥ በህፃናት ላይ ንግድ ተጀምሯል። ማለት አንድ እንደውም የተሰጠ comment በጣም ደስ ያለኝ ህፃናትን አዋቂዎችን ለማሳቅ ህፃናትን doll አድርጎ መጠቀም ወንጀል ነው፣ ህሊና እጦት ነው። እዚህ ደረጃ ላይ ገብተዋል። ስለዚህ already ህፃናትን ወደ ሚዲያ ቢዝነስ ይዟቸው በመምጣት ምንም የማያውቁ ህፃናትን መሳቂያ፣ መሳለቂያ፣ ማሾፊያ፣ መቀለጃ እንዲሁም ደግሞ የነዚህን ልጆች setting እና የአእምሮ system ወደ ሆነ ደረጃ ላይ control ከዚህ ቀደም ተለቀው የወጡ ህፃናት ልጆች አሉ። አሁን በፊልሙ ላይ በምናምን ላይ እየገቡ ያሉ ማለት ነው። በእነሱ ላይ ያለውን ከዚህ ቀደም ያቀረብነውን ነገር አካሄዱ ስላልጣመን ያወራነው ነገር አለ። ይሄንንም በተመሳሳይ ደረጃ ነው የምናየው። ስለዚህ ህፃናትን ወደ ቢዝነስ የህፃናት የመሳለቂያ ቢዝነስ እየተሰራ ይገኛል እዚህ ሀገር ላይ። በአራተኛ ደረጃ ተመርጠው የሚመጡ ህፃናት ወደ ቢዝነሱ ላይ ይዘዋቸው የሚመጡ ህፃናት አብዛኛዎቹ ለፍላፊ የሚባሉ አይነት ወይም የአዋቂ አይነት ወሬ የሚያወሩትን እንጂ ጥልቅ አስተሳሰብ ያላቸው በአእምሯቸው ልህቀት በጣም deep የሆኑትን አይደለም። በአእምሯቸው ለሀገር መፍትሄ የሚሆኑ by the way ሀገርን የሚቀርጹ፣ ሀገርን የሚሰሩ፣ ለሀገር creativity ፈጠራን ይዘው የሚመጡ እንደዚህ አይነት ህፃናት ያሉበት ቦታ ላይ አብዛኛዎቹ ተናጋሪ አይደሉም፣ silent ናቸው እና ሀሳባቸውን ሲገልጹ ራሱ ብዙ ለመናገር በሚያስችል አይነት ደረጃ አይደለም። Deep የሆኑ ተመራማሪዎች፣ ለሀገር የሚጠቅሙ፣ ሀገርን መምራት የሚችሉ እነዚህን ወደፊት ለፊት ላይ ለሞዴልነት አይደለም እየመጡ ያሉት። ልብ በሉ የምነግራችሁን ነገር፣ አብዛኛዎቹ ለሚዲያ purpose የሚጠቀሟቸው ለፍላፊ ህፃናትን ነው። በቃ ይሄ ሁለት ምላስ ያላቸው ህፃናት እኔ አላበረታታም ይሄን ነገር።
Deep analysis ያለበት አይደለም። ምን ችግር አለው? ህፃናትን እኮ አዋቂ የበዛበት ቦታ ላይ ካሳደጋችኋቸው የአዋቂውን ሰውዬ እየኮረጁ ስለሆነ የሚናገሩትና የሚያድጉት ምንም ሌላ ነገር የለም። የአዋቂውን ሰውዬ ደግሞ ይነግሯቸዋል። Nothing else። በጣም የሚያስደንቅ አይደለም። እኔ የሚያስደንቀኝ ዓለማት ያደጉበት ትልቅ ደረጃ ላይ ሊያደርሱን የሚችሉ በጣም brilliant የሆኑ ህፃናትን ማየት ነው። እነዚህንማ የትም ቦታ ላይ ማየት ይቻላል። ህፃናቶቹን rebuke እያደረግኩኝ አይደለም። ህፃናቱን እያጣጣልኩኝ አይደለም። ነገር ግን አስተሳሰቡን ነው እያጣጣልኩት ያለው። አስተሳሰቡ ልክ አይደለም። ለሚዲያ purpose ተብለው የሚመጡ ህፃናት የአእምሮ ሞዴል ያላቸው ሳይሆን የምላስ ሞዴል ያላቸው መሆኑ በአራተኛ ደረጃ የዚች ልጅ ጉዳይ በደንብ የሚያሳይ ነው። በአምስተኛ ደረጃ ከልጅቱ ተግባር፣ ከልጅቱ ንግግር፣ ከልጅቱ አጠቃላይ ነገር ስትመለከቱትና ስታዩ ልጅቷ የተቀረጸችበት setting ወይም እያደገችበት ያለችው setting ሞዴል ትሆናለች የሚል አደገኛ አስተሳሰብ ነው። ስለዚህ ንግግሯን እንዲያርሟት እናት አባት ስራ አልሰሩም። ሚዲያ ላይ ሚዲያውም ደግሞ ይዞ ሲመጣ ማሾፊያ መቀለጃ እንጂ ህፃናትን እያደረገ ያለው። እኔ እኮ የሚያሳዝነኝ በእንደነዚህ አይነት አስተሳሰባቸው በጣም በተጎዱ የሚዲያ setting ኦች ተስበው የሚመጡ ህፃናት የሚቀርጹት ወይም ደግሞ ሌሎች ልጆች በቃ ሚዲያ ላይ ለመቅረብ እንደነዚህ ለፍላፊ መሆን ያስፈልጋል ብለው የሚቀረጹ ህፃናትን ነው ሞዴል እየተደረገ ያለው። እና ሌሎች ህፃናት ወደ ሚዲያ ለመቅረብ እንደነዚህ አይነት ለፍላፊ እንዲሆኑ ነው የሚፈለገው። በጣም የሚያሳዝነው እነዚህ ሞዴል የሆኑት ደግሞ ወይ ወደፊት ለፊት የሚያመጧቸው ደግሞ ለማህበረሰብ ከሚሰጡት እንዲሰጡ ጥቅም እንዲሰጡ አድርገው ተደርገው አይደለም shape እየተደረጉ ያሉ። በጣም ቆንጆ ጭንቅላት ያላቸው ልጆች ናቸው፣ ግን አስተዳደጉ በጣም የሚያሳዝን ነው የሚሆነው። ስለዚህ ሌሎች ልጆችን hurt ያደርጋል፣ ሌሎች ልጆችን ይጎዳል። ወደ ሚዲያ ለመምጣት እንደነዚህ አይነት ልጆች መሆን ይጠበቅብኛል ብለው ህፃናት ለፍላፊነትን እንዲማሩ፣ የአዋቂ ንግግር መድገም ላይ፣ በጣም አልባሌ ተግባር ላይ እንዲሰማሩ ለማድረግ እየተሰራ ያለ ነው። ስለዚህ በአምስተኛው የ modeling የተባለው ነገር ሞዴል በሚል አሁን እቺ ልጅ ስትናገር ሞዴል ነኝ ብላ በኩራት ነው የምታወራው። እንደው ወደፊት ሳድግ ሞዴል እሆናለሁ ቢሆን እሺ፣ እቺ ልጅ ይሄኔ ሀገር መምራት የሚችል አቅም ያላት ልጅ ትሆናለች። ነገር ግን ሞዴል ነሽ እየተባለች በጭንቅላቷ ላይ ጨምሮባት አሳድገዋታል። አንደኛው እሱ ነው። ሁለተኛው ትልቁ ምነግራችሁ ምስጢር ቀጥሎ ያለው ነው። በኢትዮጵያ ውስጥ በሚገርማችሁ ሁኔታ የህፃናት modeling ላይ ህፃናትን ይሄ አዋቂዎች ወደ ሰዶማዊ ሞዴልነት ወደ ገቡበት ደረጃ እስከዛ ይዞ ሊሄድ የሚችለውን መንገድ የሚያስጀምሩ የ modeling ተቋማት ኢትዮጵያ ውስጥ አሉ። Agent ኦች ናቸው። By the way agent ኦች ናቸው። የሚያሰለጥኑት ሞዴሎችን ነው። ሞዴል ይባሉና እስከ አውሮፓ፣ አሜሪካ ድረስ ይነገዳሉ ህፃናት። የህፃናት ንግድ እየተከናወነ ይገኛል። እዚህ screen ላይ እንደምትመለከቱት "Top 10 modeling agencies in Ethiopia በ2024" ይላል። እዛ ላይ top 10 ሞዴሎችን፣ የሞዴል ማሰልጠኛ ተቋማትን ስም ዝርዝር ያወጣና ይሄ የኡጋንዳ ተቋም ኢትዮጵያ ውስጥ መጥቶ ለዩናይትድ ኪንግደም፣ ወደ ፈረንሳይ የሚልክ ተቋም እዚህ ጋር ያሳያችኋል። ቀጥሎ ይሄንን ተቋም እንደገና ያሳያችኋል። እነዚህ modeling የሚያሰለጥኑ ተቋማት ናቸው። በሶስተኛ ደረጃ በማለት ኢትዮጵያ modeling ምናምን ብሎ ያስቀምጥላችኋል። እዚህ ጋም ሌላ modeling ይጠቅስላችኋል። ቀጥሎ የሚጠቅስላችሁ ሞዴልን ተመልከቱ። ብዙ ዓለም Kids and Talent Management ይላል። ብዙ ዓለም Kids and Talent Management ይልና እነዚህ የሚያደርጉት፣ ይሄ ኤጀንሲ የሚያደርገው ምን መሰላችሁ? ህፃናትን ከኢትዮጵያ train እያደረገ ወደ ውጭ እንደሚልክ እዚህ ጋር ይናገራል። ተመልከቱ ምን እንደሚል። "When it comes to an Ethiopian modeling agency that cater for kids", ለ kids ስለ ልጆች ስናወራ ብዙ ዓለም Kids and Talent Management የሚባል ተቋም is the best agency you can ever control enroll your kids into፣ ልጆትን ልታስገቡበት የሚገባ ምርጥ ተቋም ነው ይለዋል ይሄ list። ከዛ ምን ይለዋል? ብዙ ዓለም Kids and Talent Management Agency Has a great reputation for putting the needs for children first. They have successfully trained many kids. ምን ይለዋል? በሚገባው ደረጃ በጣም ብዙ ልጆችን አሰልጥነዋል አለ። And young talent from Ethiopia፣ ከኢትዮጵያ አሰልጥነዋል። ከኢትዮጵያ፣ from Ethiopia who have become successful models in USA, UK and Canada። በአሜሪካ፣ በዩናይትድ ኪንግደም እና በካናዳ successful የሆኑ ወይም ደግሞ እዚህ ላይ የተሰማሩ ኢትዮጵያዊ ልጆችን አሰልጥነዋል ይላቸዋል። እንደነዚህ አይነት ተቋማት በኢትዮጵያ ታሪክ ላይ እያየን መምጣታችን በጣም ያሳዝናል። እና እኔ ሰው መረጃ ሳሰባስብ ህፃናት ላይ እኮ modeling የሚሰሩ ተቋማት አሉ። እዚህ አዲስ አበባ ውስጥ modeling ይሰሩና እነዚህን ይልካሉ። ይቺ ልጅ አሁን እኔ ሞዴል ነኝ ብላ ስታወራ ያወራችበት secret ከዚህ የወጣ ሊሆን ይችላል። ይቺ ልጅ አሰልጥነዋል የሚል መረጃ የለኝም። ነገር ግን እንደዚች አይነት ልጆችን ግን እያሰለጠኑ የልጆቹን መንፈስና ስነ ልቦና የሚያሳድጉ አደገኛ ዓለም ላይ የሰዶማዊ modeling የተባለበት ደረጃ ላይ ለማድረስ እየተሰራ ባለበት የከሰረ ትውልድን ይፈጥር በሚችልበት ነገር ላይ ሞዴል ናት ተብላ እየተመናቀረች የምታሳይ ህፃን ልጅን ሞዴል አድርጎ የ modeling ባለሙያ ናት ብለው ነው ያቀረቡት። እንደገና ደግሞ እሷን ሞዴል አድርጎ ለልጆቻችን ይዞ መምጣት በጣም የሚያሳፍር ተግባር የኢቢኤስ ተግባር መሆኑን፣ ኢቢኤስ አላርፍ ያለ ተቋም ነው። ሁል ጊዜ እንዲህ አይነት ነገርን ሁል ጊዜ የሚሰራ፣ በጣም ተመስጦ በመስራት የሚታወቅ ተቋም ነው። እኛ ግን ጉዳዩን ለእግዚአብሔር አሳልፈን መስጠትና መቼም አንድ ቀን ኢቢኤስን የሚቀጣ መንግስታዊ ስርዓት ይመጣል ብለን እናስባለን። እስከዛ ባለበት ግን በጣም ልባችን ማዘኑን በዚህ አጋጣሚ ልነግራችሁ እወዳለሁ። ወደ ሌሎቹ ሁለቱ መረጃዎች ልለፍላችሁ። በጣም በጣም ገራሚ መረጃዎች ስለሆኑ እነዚህ እንድትከታተሉ ጠይቃችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ አብራችን ቆዩ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንግዲህ ክቡራትና ክቡራን ቤተሰቦቼ፣ በጣም አስገራሚ ጭስ ወደ ሰማይ አቅጣጫ እየወጣ ያለበት ቪዲዮ አነጋጋሪ ሆኗል። ምንድን ነው ጉዳዩ የሚለውን በደንብ አሳያችኋለሁ። እንግዲህ ይህ ጉዳይ በቪዲዮ ላይ እዚህ ከጎን እንደምትመለከቱት Mount ኢታና በሚባል በጣሊያን ሀገር ያለ ተራራ ነው። ተራራው እንደሚታወቀው በአውሮፓ ውስጥ ካሉ the most active volcanic mountains ወይም mounts ከሚባሉ መካከል ትልቁን ቦታ የሚይዝ ነው። በዓለማችን ካሉ active volcano ኦች መካከል ይሄ ኢታና የሚባለው Mount ኢታና ትልቁን ቦታ ይይዛል። እና Mount ኢታና የፈነዳው በ1668 እንደ አውሮፓውያኑ ዘመን አቆጣጠር ነው። ነገር ግን በየጊዜው active volcano እያንፎቀፈቀ እያንፈቀፈቀ ያሳያል። አሁን ባለበት ደረጃ በተለምዶ በጣም rare የሚባሉ ተፈጥሮ የጭስ ተፈጥሮችን ወደ ላይ አቅጣጫ በማስፈትለክ ያሳየበት ነገር ዓለም ላይ አነጋጋሪ ሆኗል። ይህንን የጭስ ባህሪ ይዞት ወደ ላይ አቅጣጫ የሚወጣው ያው magma chamber አለ ከታችኛው የተራራው ስር ያለው፣ በሱ አቅጣጫ ወደ ላይ አቅጣጫ የ side vent የሚሉት አለ። በዛ ተፈትልኮ ወጥቶ አናቱ ላይ ያለችዋ ክቧ ክፍል ወይም ደግሞ vent ተብላ የምትባለው የ crater ዋ ቦታ፣ እዛ ቦታ ላይ ከፍተኛ የሆነ ኃይል የሚወጣበት ስፍራ ነው። ጭስ የሚወጣበት ስፍራ ነው። የእሷ ዲዛይኗ ቅርጿ ይህንን እየተፈተለከ በቀለበት ቅርጽ ወደ ላይ እንዲወጣ የተደረገውን ጭስ ሊያመጣ እንደቻለ በሳይንስ ላይ በደንብ ይነገራል፣ ወይም ደግሞ ሳይንቲስቶቹ እየነገሩት ይገኛሉ። Volcanic vortex ring ነው የሚባለው። ይሄ volcanic vortex ring የሚባለው የጭስ ዝርያ ወደ ላይ አቅጣጫ በጣም በሚገርም መልኩ የሚወጣ አይነት ባህሪ ማሳየቱ ዓለማትን ትንሽ አስደንቋል። እሱም ብቻ አይደለም፣ ይሄ የጭስ ዝርያ የሚናገረው ነገር እንዳለው ያው እዚህ ጋር ትንታኔውን ብዙ አንሰጥም እንጂ በመንፈሳዊ አተረጓጎም ራሱ ይሄን ተመልክቶ በቅዱሳን አባቶች በጥንት በሮማዎቹ የነበሩበት ሰዓት ሮማ ካቶሊካዊት ቤተክርስቲያን እንዲህ አይነት ነገር ተደጋጋሚ ምን ያሳያል፣ ምንድነው ምልክቱ የሚለውን ትንተና ይሰጡበታል። እኛ እዛ ላይ አንገባም። ነገር ግን ይሄ በጣም እያስደነቀ ያለ ነገር እንደሆነ በደንብ እያስተዋልን እንገኛለን። ይሄ Mount ኢታና እንደሚታወቀው በ2021 ይመስለኛል ፈንድቶ የአውሮፕላን በረራን ሁሉ አስተጓጉሎ የነበረ የተራራ ዝርያ ነው። የፈነዳ active volcanic area ነው። በዚህ ቦታ ላይ ይሄን ጭስ በማየታቸው ሳይንቲስቶችም ዓለምም እየተገረመ መሆኑን እኛም ጠቁመን ለማሳየት እንወዳለን ማለት ነው። ወደ ሶስተኛውና ወደ መጨረሻው ጉዳይ ልውሰዳችሁ። እንግዲህ የመቃብር አጥንት ላይ ተወስዶ ተቆፍሮ ብዙ ሰዎች ለንግድ እየተጠቀሙትና በዘረፋ በጣም በብዙ መልኩ አስደንጋጭ ደረጃ ላይ መድረሱን የአንዲት ሀገር አስደንጋጭ አስቸኳይ የጊዜ አዋጅ እስኪወጣ ድረስ አድርሰዋል። ይሄ ጉዳይ ምንድን ነው የሚለውን ነገር ላሳያችሁ። እንግዲህ ይሄ ነገር እየተከናወነ ያለው በሴራሊዮን ነው። ሴራሊዮን እንደሚታወቀው በአፍሪካ ውስጥ ከፍተኛ የስራ አጥ ቁጥር ያለባት ሀገር ናት። በዚህ የተነሳ ከ60% በላይ ወጣቶች ስራ የላቸውም። ምናልባትም በዓለም ስራ አጥ ከሚበዛባቸው ሀገራት መካከል አንዷ ሴራሊዮን ናት እስክትባል ያደረሳት ነው። በዚች ሀገር ላይ ያሉ ወጣቶች ከስራ እጦት ምክንያት ከመደንዘዛቸው የተነሳ፣ እሱ ብቻ አይደለም፣ ከፍተኛ የሆነ የራስታፋሪያን ንቅናቄ በሚል በአንድ ወቅት ላይ የተጀመረ ነገር ብዙ የሴራሊዮን ወጣቶችን ወደ ሀሺሽ፣ ወደ drug መማግ ውስጥ በስፋት ከቷቸው ረጅም ጊዜ ይሄን ነገር መፍትሄ ስጡ ተዉ ሲባል ያልሰማ መንግስት ዛሬ ላይ በጣም ሲጨነቅ፣ በጣም በብዙ መልኩ ዋጋ እየከፈለ በትውልዱ ላይ እጅግ በጣም አደገኛ ነገር በመምጣቱ የተነሳ የጊዜያዊ አዋጅ ወይም ደግሞ የ emergency አዋጅ እስከ ማወጅ ድረስ ያደረሰው የመቃብር አጥንት ቁፋሮና ዘረፋ ጉዳይ ሀገሪቱ ላይ ተጧጥፏል። ለምንድን ነው የተጧጧፈው? በሴራሊዮን የመቃብር አጥንት እየተሰረቀ፣ በጣም ብዙ መቃብር ቦታዎች አሁን በፖሊስ ነው የሚጠበቁት። እየተሰረቀ አጥንት እየተወሰደ እየተፈጨ ይሸጣል፣ ይቸበቸባል። ምክንያቱ ምንድን ነው ስትሉ በጣም በሚያሳዝናችሁ መልኩ ሀሺሽ drug አደገኛ ደረጃ ላይ ደርሶ ነው። ኩሽ የሚባል የ drug ዝርያ ሰርተዋል። የ opioid፣ የማርዋና፣ በጣም እነዚህ ሁለቱ ቅልቅሎች ሌላ አንድ አደገኛ ቅልቅል ይዞ መጥተዋል። የሰው ልጅ አጥንት፣ የሰው የሞተ አስከሬን አጥንት ይወሰድና ፈጭተው አድቀው ከማሪዋናና opioids ጋር ደባልቀው በማጨስ በንዳድ ደረጃ ላይ ነው ያሉት። እዛ ደረጃ፣ እዛ climax ላይ ነው ያሉት። ይሄም የሚያደርገው zombie drug ነው የሚባለው። አሜሪካ ውስጥ ይሄም ባህል አስጀምረውት እዚህ ሴራሊዮን አፍሪካ ደግሞ ወደ መቃብር አጥንት ውስጥ ሁሉ ገቡ ማለት ነው። በጣም የሚያሳዝን የሚያሳዝን ደረጃ ላይ ነው የሰው ልጅ ያለው እና የመቃብር አጥንት እየቆፈረ እየደቀቀ እየተፈጨ ለ drug ና ለሐሺሽ ጥቅም ላይ መዋል ጀምሯል። ሀገሪቱን እያደቀቃት ይገኛል። ወጣቱን ይኸው በቪዲዮ ላይ እንደምትመለከቱት ራሳቸውን መቆጣጠር አይችሉም። ፖሊሶች ሁሉ ሳይቀሩ እንደምትመለከቱት ይሄ የ zombie drug የሚያደርገው አንጎል ራሱን መቆጣጠር ስለማይችል ወደ መሬት የሚያዘቀዝቅ፣ ልክ ዞምቢ ፊልሞች ላይ እንደምትመለከቱት፣ horror ፊልሞች ላይ እንደምትመለከቱት ወደ horror ነት ይቀይራል። አደገኛ ደረጃ ላይ ነው ያለው የ drug ኡ ደረጃ። ይሄ ባለበት መልኩ ስታዩ ዓለም ወዴት አቅጣጫ ላይ እየሄደች እንደሆነ፣ የዓለም ጨካኝነት፣ የዓለም ውድቀት ምን ደረጃ ላይ እንደደረሰ ማየት ማስተዋል የምትችሉበት ሁኔታ ነው ያለው። ስለዚህ ዛሬ ላይ የተጀመሩ ጫትና መሰል ነገሮች፣ ሐሺሽ ከተማ ውስጥ ያሉ ከልካይ ከሌላቸው ኢትዮጵያ ውስጥ ነገ እንደ ሴራሊዮን ህፃናቶቹ ወጣቶቹ የማይሆኑበት ምንም ምክንያት የለም። እንደ fentanyl አይነት አደገኛ አደንዛዥ እጾች ከክሊኒክ ከፋርማሲ እየተቸበቸቡ እየተሸጡ ህፃናትን አደገኛ drug እየተለማመዱ ይገኛሉ ኢትዮጵያ ውስጥ። ነገ ከነገ ወዲያ ወደዚህ አልረካ ሲሉ መናፍስቶች ናቸው እንደምታውቁት፣ አጋንንት ነው። በሐሺሽ ቅርጽ የሚቀመጡት አጋንንቶች ናቸው። የልጁን brain ነው control የሚያደርጉት። አጋንንቶቹ active የሚሆኑት፣ አጋንንቶቹ ነቅተው መስራት የሚችሉት ልጁ ያንን drug ሲጠቀምላቸው ነው። ስለዚህ ያን ሲጠቀሙ mind ኡን control ያደርጉታል። እንደ ዞምቢ፣ እንደ horror ፊልም ልጁን እስከ ማድረግ ድረስ ያደርሳል። ዛሬ ላይ ባሉ ሐሺሽ መነገጃ ስፍራዎች ኢትዮጵያ ውስጥ ያሉ፣ አዲስ አበባ ውስጥ ያሉ ሃይ ባይ ካልተገኘላቸው፣ ከፍተኛ control ማይደረጉ ከሆነ ነገ ወደዚህ ደረጃ የማይታደግበት ምንም ምክንያት እንደሌለ፣ ደግሞ ሀገር ውስጥ ላለመጀመሩ ምንም ዋስትና እንደሌለን መናገርና ማሳወቅ ያስፈልጋል።
በትውልድ ላይ ልንሰራ ይገባል። ሀገር ልንጠብቅ ይገባል። ዓለማት ላይ የሚሆነውን ነገር ወደ ሀገር እያመጣን ራሳችን ታግለን በብዙ መልኩ ልንታገልና ልናቆም የሚገባው ትውልድ እንዳለ ልንመለከት ይገባል የሚለውን ለማሳሰብ ወዳለሁ። እነዚህም ሶስት መሰረታዊ መረጃዎችን እንዳገኛችኋቸው እንደወደዳችኋቸው እርግጠኛ ነኝ። ውድ ቤተሰቦቼ፣ ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት ስለተከታተላችሁኝ እግዚአብሔር ያክብርልኝ። እውቀት ታላቁ እግዚአብሔርን ታከብራለች። በድጋሚ ኢድ ሙባረክ።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።